ሕያው ቀልብ። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ አድማጮቻችን ዕለተ ሰኞ የአሊፍ ራዲዮ መሰናዶ ላይ ነው የምንገኘው። ፕሮግራሙ ሕያው ቀልብ ነው። እንግዲህ በጣም ለረጅም ጊዜ እንበለው ወንድም ዑመር ጠፋ ብለን ነው የመጣ ነው። እንዴት ናችሁ ውድ አድማጮች? ያው ቀልባችንን ይዘንላችሁ ስቱዲዮ ተገኝተናል። ከዳይ ወንድም ዑመር ያሲን ጋር ነው የመጣ ነው። እንደምታስታውሱት እንግዲህ የቀልብን አጠቃላይ ገጽታ ሊያስተዋውቅ ወይም ደግሞ ሊያሳይ በሚችል አግባብ ነው ፕሮግራማችንን ስናቀርብላችሁ የነበረው። በተለይ አራት ብዙ ጊዜ በተመሳሳይ መልኩ ልንጠቀማቸው የምንችላቸውን ቃላት ማለትም ቀልብን፣ ነፍስ፣ ሩህና አቅልን ምናልባት ለእኒህን አራት መሰረታዊ ነገሮች አንድነትና ልዩነት ለማየት እንግዲህ ጥረት ማድረግ ጀምረን ወይም ደግሞ ፕሮግራም መስራት ጀምረን ነበረ። ቀልብን በመጠኑ አይተን እንደነበረ ትዝ ይለኛል ወንድም ዑመር። ስለዚህ ትንሽ ወደኋላ መለስ ብለን አድማጮቻችንም ከኛ ጋር በተመሳሳይ መንፈስ ላይ እንዲኖሩ ማለት ነው ቀልብ ምን እንደሆነ በመጠኑ ለማሳየት እንሞክርና ኢንሻአላህ ባለን ጊዜ ደግሞ የተረኛውን ዛሬ ምናልባት ነፍስ ከሆነ ስለ ነፍስ ማብራሪያ መስጠት እንጀምራለን ማለት ነው። ውድ አድማጮች እንግዲህ ጠፋ ብለን የተመለስነው በመሀል ተፈጥሮ ለነበረው ክፍተት እንግዲህ ይቅርታ እንጠይቃለን። እናንተም ያው ይቅር እንደምትሉን ተስፋ እናደርጋለን። ለምን ጠፋህ ምናምን እንግዲህ አንልም። ኢንሻአላህ መግቢያህን አስቀድመህ ፕሮግራሙን ለአድማጮች ማድረስ እንቀጥል።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم።
ሰለላሁ ዐለይሂ ወሰለም።
ያው ህያው ቀልብ በሚለው የጀመርነው አርዕስት ኢንሻአላህ አላህ ካለ ቀልባችን አላህ ያው እንዲያደርግልን በመለመን ስለ ቀልብ የምናደርገውን ውይይት ኢንሻአላህ እንቀጥላለን። ወንድም መሐመድ እንዳነሳኸው እነኚህ አራት ቃላቶች በተለምዶ እንደ አንድ የሚታዩበት ሁኔታ አለ፣ ግን ልዩነት አላቸው። ልዩነታቸውን ማወቅ በራሱ ምንድነው የሚጠቅመው? ከንግግርም አንስቶ ሰውየው ሲናገር ቀልቤን፣ አቅሌን፣ ሩሄን፣ ነፍሴን የሚለው ምን ማለት እንደሆነ እንዲረዳው። ሁለተኛ ነገር ደግሞ ሩህን ማስተካከል፣ አራቱ የሚስተካከሉበት የራሳቸው መንገድ አላቸውና አንዱን ከአንዱ ላለማቀላቀል ይጠቅማል። ከዛ አንፃር በመነሳት ቀልብ የሚለውን ካሁን በፊት አይተን ነበር። ለማስታወስ ያህል ሁሉም ላይ አራቱም ላይ ሁለት ሁለት ትርጉም ይሰጣሉ ዑለማዎች። የመጀመሪያው ትርጉም ይሄ የውጨኛ ክፍላቸውን በሚገልጽ ሁኔታ ነው። ለምሳሌ ቀልብ ላይ ስንመጣ አማርኛው ልብ ነው የምንለው፣ አማርኛው ልብ ነው የሚለውና ይሄ ቀልብ በጣም እንትን ከማለቱ የተነሳ ቃሉን ቀጥታ የመጠቀም ልምድም አለ። ብዙ ጊዜ ካየው ቀልቤን ትላለህ፣ ቀልብ አድርግ ይባላል።
ይባላል።
ይሄ በልብ ቀልበ ቢስም ይባላል።
ቀልበ ቢስም ይባላል።
እና ምንድነው ሲባል አንድ ቋንቋ ላይ በጣም ያ ነገር ከታወቀና ከተለመደ ወደ ሌላ ቋንቋ የመዛመቱ ነገርም ብዙ አለ።
Okay
ያው በተለይ ይሄ ቋንቋ ነገር በጣም ሰዎቹ የሆነ ሰዓት ከፍተኛ ደረጃ የሚጠቀሙት ከሆነ ያን ነገር ሌሎቹ የመውረሳቸው ነገር በጣም እሙን ነው።
ና
ቀልብ የዛሂሩ ትርጉም ወይ የላይኛው ትርጉም ውጫዊው ክፍል ነው ይላሉ። ያም የሰውነታችን በግራ ጎን የሚገኘው የሰውነታችን አንድ አካል ሆኖ የሚታይ የሚጨበጥ ነው።
ና
እንደ የትኛውም የሰውነታችን ክፍል የሚታመም ነው። ልክ አይን እንደሚታመመው፣ እጅ እንደሚታመመው ህመሙ በዚህ ደረጃ ሲታይ ተመሳሳይ ነው፣ ምንም ለውጥ የለውም።
ና
ግን በጣም የሚገርመው ከሰውነት ህይወታችን ጋር ተያይዞ still የሰው ልጅ መኖርና መሞት ከልብ ምት ጋር ይገናኛል።
ይገናኛል አለ የምንለው ያው የልብ ምት ሲኖር ነው።
ከዋና ልብ ምት ሲኖር ነው ሰውየው ሞተ፣ ህይወትን ተሰናብቷት ሄደ የሚባለው። ይሄ ውጫዊ ክፍል ማለት ነው።
የልብ ምቱ ሲቆም ነው። የሚገርም ነው።
ይሄ ውጫዊው ክፍል ምን ሲሆን ነው? ልብ ምቱ ሲቆም ነው።
ሲቆም ነው።
ስለዚህ ይሄ በእርግጥ ውጫዊ ክፍሉ ላይ የትኛውም ሰውም እንስሳም ተመሳሳይ ነገር ነው ያለው ይላሉ። ልዩነት የለውም። የሰውም የእንስሳም ልብ በሚባለው ደረጃ ውጫዊ ክፍል በሚታይ ደረጃ ተመሳሳይ ነው።
ይገርማል።
እዚህ ላይ ሰዎች አልተለያዩም።
ይገርማል።
ሰው ልጅ በጠቅላላ ራሱ እገሌ ቀልቡ ከእገሌ ቀልብ ይሻላል አይባልም። በዚህ ደረጃ ለምን ውጫዊው ክፍል ነውና ማለት ልክ አላህ ቁርአን ላይ ኢና ኸለቅናኩም ሚን ዘከሪን ወኡንሳ የተለያየ አደረግናችሁ ለተአምር ብሎ አላህ ነጭ፣ ጥቁር፣ አጭር፣ ረጅም ሁሉም የራሱ የሆነ ውበት አለ።
ነው ነው
አላህ አለያይቶ መፍጠሩ በራሱ የሱን ተአምር የሱን አንድነት፣ ትልቅነት፣ ቻይነት፣ ፈጣሪነት የሚያሳይ ነው።
የሚያሳይ ነው። ነው እውነት ነው።
ልክ እንደዛው ቀልብ ላይ ስንመጣ የሰው ልጆች ቀልብ በጠቅላላ በአካላዊ ማንነቱ ይዘቱ ተመሳሳይ ነው። የገሌ ቀልብ ከገሌ ቀልብ አይለይም። የሙሚን ከካፊር ያው ነው ማለት ነው።
አይተው እዚህ ጋር
ይሄ እንግዲህ በውጫዊው ገጽታው ማለታችን ነው።
በውጫዊ ገጽታ ማለት ነው። ሰው በሰውነቱ እንደምንለው ማለት ነው። ይሄ እዚህ ላይ ነው። ሐታ ሙስሊም ከሙስሊም ካልሆነው ቀርቶ ሰው ከእንስሳ ራሱ ተመሳሳይ ነው። ይሄ እንግዲህ ብዙ ሐኪሞች ወይም physician የምንላቸው የሕክምና ባለሙያዎች እዚህ ላይ ነው ጥናታቸው፣ እዚህ ላይ ነው ስራቸው።
የሕክምና ባለሙያዎች
ልቤን ታመም ሰውየው ልቡ ሲታመም ሄዶ የሚታከመው ነኝ ጋር ቢልሙናሰባ ማለት በጣም የሚገርመው ከሰው ልጅ የሰውነቱ ክፍል ውስጥ በጣም ትልቅ ወጪ የሚያስወጣው በሕክምና ልብ ነው ሲታመም ማለት ነው። በሀገራችንም እንደሚታወቀው still እንደው ትልቅ
ማዕከሉ ከባድ መከራ ነው።
ከባድ
ለህፃናት ነው። እሱንም በጣም በብዙ ወረፋና እንግልት የምታገኘው ነው። እንዳልከው ነው። በጣም ረቂቅ ስለሆነ ነው አይደል? ይሄን ያክል ውድ የሆነው። ባለሙያዎቹም በጣም ጥቂት ናቸው ይባላል።
የሰው ልጅ በቃ የሰው ልጅ እኮ መቆየት ከሱ ጋር ስለሚገናኝ ነው።
ሚስጥሩ እሱ ነው። ናም ሱብሃንአላህ።
አሁን ብዙ ነገሮች ስታይ የመቀየር ነገር አላቸው፣ ሌላም ሌላም ነገር አለ። ከልብም ጋር ተይዞ ቢኖርም ግን በጣም ከባዱና እጅግ አስቸጋሪው መሆኑን የምንገነዘብበት ነው።
አስቸጋሪ ነው። ይገርም ነው።
እዚህ ላይ ብዙ አንቆይም፣ ምክንያቱም እዚህኛው ላይ ያው ሐኪሞቹ ይበልጥ ማውራት ይችላሉ ማለት ነው።
እና
የሐኪም ፕሮግራም ላይ መቅረብ ይቻላል። እኛ የፈለግነው ሁለተኛው ላይ ነው።
ላሊፍ ጤና
ምን ይላሉ? ሁለተኛው አምላካዊ የሆነ ረቂቅ ክፍል ነው። ረቂቅ ነው፣ በአይን አይታይም፣ አይዳሰስም። ከሰውነት ጋር ወይም ደግሞ ከዋናው ይሄኛው ቀልብ የምንለው ከአካላዊ ቀልብ ጋር ያለው ግንኙነት ልክ እንደምንድን ነው? አንድን ነገር ስትገልጸው መገለጫ ለምሳሌ ሰው የታመመ በሽታውን ህመሙን በምንድን ነው የሚገልጸው?
ናም
ለምሳሌ የሆነ አካል ሰውየው ሲታመም የሚታመመውን ህመሙን ስሜት እኮ በምልክት አይደለም፣ ውስጡን ነው የሚያውቀው አይደለ?
ናም ናም
ልክ ከአካላዊው ቀልብ ጋር ያለው ግንኙነት ይሄ ነው ይላል።
አጂብ
ረቂቅነቱን ለመግለጽ ማለት ነውና በአይን አይተህ አትገልጸው፣ በጆሮ የምትሰማው ነገር ድምጽ የለው፣ ግን ምንድነው በስሜት ነው የሚታወቀው፣ ልቡ ላይ በሚያሳድረው ስሜት። ስለዚህ ይሄ የሰው ልጅ እውነተኛ ማንነት የሚባለው ይሄ ነው። ስለዚህ ሰውየው የሆነ ንግግር ሲናገር ንግግሩን ያወጣው ምንድነው? አስተሳሰቡ ነው።
ናም
አስተሳሰቡን እንዲያስብ ያደረገው ምንድነው ስንል ልቡ ጋር ይመጣል ማለት ይሄኛው አምላካዊ ረቂቅ የሆነ ረውሃኒ ነው።
የሚገርም ነው። ረቂቅ ነው የምንለው ማለት ነው። ናም
ረውሃኒ ማለት ምንድነው? በአይን የሚታይ ጅስማኒ ያልሆነ ማለት ረውሃኒ ጅስማኒ የሚባሉ ነገሮች አሉ። ጅስማኒ ማለት አካላዊ ይዘት ያለው፣ አዎ፣ ረውሃኒ ማይዳሰስ ማለት ነው።
የማይዳሰስ ማለት ነው።
ግን ተጽዕኖ የሚታይ ማለት ነው። ማይዳሰስ ማይታይ ሲባል እዚህ ጋር ምንም የለም ለማለት አደም ሳይሆን ምንድነው ተጽዕኖ አለው።
ናም ናም ናም
ተጽዕኖ በምንድነው የሚገለጸው ሲባል ጥሩ በመሆንና መጥፎ በመሆን ይገለጻል ከቀልብ ጋር በተገናኘ። ስለዚህ ካሁን በፊት እንደገለጽነው ሐቂቀቱል ኢንሳን ነው ቀልብ እዚህ ቦታ ላይ የሰው ልጅ እውነተኛ መገለጫው ይሄ ነው።
ይገርማል።
ወልሙድሪኩ ይሄ እኛው ቀልብ ነው የሆነ ነገር ላይ የሚደርሰው፣ የሆነ ነገርን የሚያውቀው፣ የሆነ ነገር የሚያገናዝበው
ናም ወደ አላህ የምንደርሰው በቀልባችን ነው ብለን አንስተን ነበረ። ናም
ይሄንን ማለት ነው። አላህም ያናገረው ይሄንን ቀልብ ነው ያልነው ማለት ነው። ይሄው ቀልብ ነው የተወቀሰው፣ ይሄው ቀልብ ነው የተሸለመው፣ ይሄው ቀልብ ነው የሚቀጣው። አይተዋል። ስለዚህ እዚህ ላይ ነው ትልቁ ስለ ቀልብ የሚነሳው ነገር።
በጣም ረቂቅ ነገር ነው። እንግዲህ አላህ ከፈጠረልን አካላቶች ሁሉ ለይቶ የሚያናግረው እሱን ነው የሚለው ሐሳብ ላይ በጣም ትዝ ይለኛል። በጣም የተለያዩ ሐሳቦችን ስናነሳ እንደነበረ ሐታ ቁርአን ውስጥ በበርካታ የተለያዩ አገባቦች ቀልብ ብሎ መጥቷል። ቁሉቡን እንዲህ እንዲህ እያልን ስናነሳቸው የነበሩ ነጥቦችም እንደነበሩ አስታውሳለሁኝና እጅግ ከፍተኛ ትኩረት የተሰጠው አካል ነው ልንል እንችላለን፣ ወይም ደግሞ ረቂቅ ነገር ነው ልንል እንችላለን።
ግን እዚህኛው ላይ ለምሳሌ በጣም የፈለገ ያህል ጥናት ቢደረግ የሚደረስበት ነገር አይደለም። አካላዊም ሆነ ይዘቱ ማንነቱ ላይ ወይም ይዘቱ ላይ ጥናት ቢደረግ ለምንድን ነው ከተባለ አላህ Subhanahu Wa Ta'ala ይሄንን ቢማዕና ሩህ በሚለው አገላለጽ ገልጾታል። ወይሳሉነከ አኒ ሩህ ቁል ሩህ ሚን አምሪ ረቢ ወማ ኡቲቱም ሚነል ዒልሚ ኢላ ቀሊል። ስለዚህኛው ክፍል ወይም ደግሞ ይሄ በዚህኛው ትርጉም ቀልብን ሰዎች የፈለገ ያህል ቢያጠኑት የሚደርሱበት አይደለም።
ሊደርሱበት አይችሉም።
የዚህን እውቀት አላህ እሱ ጋር አስቀርቶታል።
ሱብሃንአላህ።
ማንነቱ ላይ ይዘቱ ላይ እንዴት ነው የሚመጣው፣ እንዴት ነው የሚሄደው። ለምሳሌ ይሄኛው ቀልብ ያኛው ቀልብ already ይታወቃል ብለን ይሄኛው እንዴት ነው የሚመጣው፣ እንዴት ነው የሚጠፋው፣ ገብቷል።
ናም ናም
የሰው ልጅ ማንነቱ ማለት ነው ያልነው።
በእርግጥ እንዳልከው ወንድም ዑመር የአላህ Subhanahu Wa Ta'ala ድንቅ ያፈጣጠር ጥበብ እዚህ ውስጥ አለ። የሰው ልጅ እዚህ መሳሪያ ላይ ቢደርስ አሁን ባለው እውቀት ማለት ነው በጣም ከባድ የሚሆን ይመስለኛል። አሁን ብዙዎቻችን የማንን ምንነት አናውቅም። አካላዊ እንቅስቃሴ ወይም ደግሞ ተግባራዊ እንቅስቃሴውን አይተን ነው አይደል አንድን ሰው አንድ ደረጃ የምንሰጠው ወይም ደግሞ መደብ ላይ የምናስቀምጠው።
የውስጡን ግን የሚያውቀው አላህ ብቻ ነው። ሰው የውስጥ ሳያውቅ እንኳ ተመልከት፣ በ positive ም በዚህ በአዎንታዊም በአሉታዊም ጎኑ በጣም አጥቂ ፍጥረት ነው። ውስጥህም ቢያውቅ ደግሞ ያኒ ምን ሊፈጥር እንደሚችል ገመት። በጣም ከባድ ነበረ።
አዎ፣ ከሰው ልጅ ጋር ለምሳሌ ቀልብን ከማወቅ ጋር በተገናኘ ብናነሳው በጣም ከባድ ነው። አላህ Subhanahu Wa Ta'ala ወሁወ ዓሊሙን ቢዛቲ ሱዱር፣ አላህ ውስጥ ላይ ገና ያላሰብከውን ልታስበው ያልከውን ያውቃል።
ሱብሃንአላህ
አሁን በማወቅ ደረጃ ወደ ሰው ልጅ ብናመጣ ሰው ልጅ ማንንም ማንንም አያኖርም፣ ማንም ማንንም አያኖርም።
ሱብሃንአላህ።
አይተዋል። ሰው አስሉ ይላሉ የሰው ልጅ ሸር ራሱ ማለት ነው። አላህ ባይሸፍነው ከሰው ሰው ከሰው ጋር መኖር አይችልም። እንዴት ብሎ ይኖራል?
አጂ
ማለት ወደ ራስ መመለስ ነው። የሆነ ሰዓት በጣም የሚዋደዱ ሰዎች አንዱ ለአንዱ የሚያስበውን ከሆነ ሰዓት በሆነ ጥቅም ከሆነ ጋር ተያይዞ ቢያውቀው ማለት ነው ያ ሁላ ውዴታ ወዴት ይቀየራል?
ና ና ምናምን አላህ
በባልና ሚስት ብትወስደው፣ በወንድምና ወንድም ብትወስደው፣ በወንድምና እህት ብትወስደው፣ በጓደኛ ለጓደኛ ብትወስደው ማን ከማን ይኖራል?
ወላሂ እውነት ነው፣ እውነት ነው።
አንዳንዴ ሐዲስ ላይ አይደለም በዚህ ደረጃ ቀርቶ ነብዩ ሰለላሁ ዐለይሂ ወሰለም
አላሁመ ሰሊ ወሰለም
የሰው ልጅ ልክ በሚሞትበት ጊዜ ያው ቀብር ላይ የሚቀጣውን ቅጣት ሁሉም ፍጥረታት ይሰማሉ፣ ሰውና ጂኒ ሲቀሩ ይላል ሰለላሁ ዐለይሂ ወሰለም። እና ሰው ልጅ ቢሰማው ለሳኢቃ ከአንዳንድ ይጠፋል ይላሉ።
ሱብሃንአላህ
የአንድ ሰውን ቅጣት ዓለም ላይ ያለ ሰው ቢሰማ ይላሉ ከአንዳንድ ይጠፋሉ።
ሱብሃንአላህ።
እንግዲህ ምን አይነት ከባድ ቅጣት ቢሆን አሁን ዓለም ላይ ስንት ነገር እየሰማን ትንሽ አዝነን እንተዋለን አይደለ?
ና አዎ
ግን ያ ቅጣት ምን ያህል ከባድ ቢሆን ነው ለሳኢቅ ሁሉም ሰው ፍጥረቱ ላይ ይሞታል። ግን አላህ በዛ መልኩ ሰው ልጆችን አይቀጣም።
ሱብሃንአላህ።
ስለዚህ ይሄኛው ቀልብ ላይ ነው። ቢልሙናሰባ ያነሳሁት ለምንድን ነው እዚህ ምርምር ላይ ብዙ ማይኬደው አስሉ የሰው ልጅ ስለማይደርስበት ነው። ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ፣ ከእውቀት የተሰጣችሁ በጣም ውስን ነገር ነው ይላል።
ና ና
ስለዚህ ሰው ልጅ ምርምር ምንም ያህል ምርምር ቢያደርግ ያችን ውስኗ ናት።
ያቺ ውስኗ ናት።
በዛ ላይ ደግሞ አሁን እንዳልነው የእንትኑ ራሱ በጣም ከባድ ሆኗል። ይሄ የዛሂሩ የላይኛው የልብ አዎ ሲጀመር ይሄ በጣም ከባድ ነገር ነው።
እንኳን ውስጡን ልንነካ።
ግን በጥቅሉ ዒልም የቀልብ ዒልም ያስፈልጋል ስንል ምንድነው ቀልብ ባህሪያቶቹ አሁን እሱን ዝርዝር ያው በሚቀጥለው እናያለን።
ና ና
አራቱን ከጨረስን በኋላ ቀልብ ምንድነው? ምን አይነት ባህሪ አለው? ምንስ ይፈልጋል? ምን ያቆሽሸዋል? ምን ያጸደዋል? ከቀልብ የሰው ልጅ ቀልቦች በጠቅላላ ወዴት በምን አይነት መንገድ ነው መጓዝ ያለባቸው? ሰው እንዴት ነው እንክብካቤ የሚያደርጉ? አሁን ዛሬ እንክብካቤ በጣም ብዙ አለ።
ና
ንጽህና ስትጠብቅ ከላይ ከጸጉር እስከ ጥፍር በጣም አለ።
ና እውነት ነው።
ሐቂቃ ቀልብ ከዛ በላይ ይቆሽሻል፣ ከሰውነት በላይ ይቆሽሻል። ነብዩ ሰለላሁ ዐለይሂ ወሰለም ያሉት አለ ልብ ይዝጋል አሉ። ስለዚህ የዛገውን ልብ የምታጠሩበት ነገር ልንገራችሁ ብለው የነገሩን ሕክምና መንገድ አለ። ስለዚህ ህያው ነው ቀልብ እንዲሆን ቀልባችን ህያው እንዲሆን ስለምንፈልግ ቀልብ በምን በምን ይዝጋል፣ ይሄንን ነው መማር ያለብን፣ ይሄንን ነው በጣም ማወቅ ያለብን።
ና
መስተካከል የሚችለው ይሄኛው part ነው። ከዚህ ያለፈው ግን እንዳልነው ወማ ኡቲቱ ሚነል ዒልሚ ኢላ ቀሊለን፣ ከእውቀት የተሰጣችሁ በጣም ጥቂት ነው በሚለው ልናልፈው እንችላለን ማለት ነው።
ኢላ ቀሊል። መርሐባ። ምናልባት የዛሬውን በዚሁ መቋጨት ይኖርብናል።
መርሐባ።
እንደ መግቢያ ነው እንግዲህ ያነሳ ነው። ከተወሰኑ መቋረጦች በኋላ ነው ከአድማጮቻችንም ጋር የተገናኘ ነው። እንደ ማስታወሻ ያነሳናቸው ነጥቦች ላይ እንግዲህ አድማጮች እኩል ከኛ ጋር መራመድ ይችላሉ፣ ወይም ደግሞ አሁን የደረስንበት ቦታ ድረስ አብረው መምጣት ይችላሉ ብለን እናስባለን። ስለዚህ ኢንሻአላህ በቀጣዩ ፕሮግራማችን ላይ ሌሎቹን ደግሞ ትርጓሜዎች ማየት እንቀጥላለን። ሩህን እናነሳለን። ሩህ ምንድነው? ረቂቅ ነው እሱም እና እሱን ተከትሎ የሚነሱ ነገሮችን እናመጣለን። አንዳንድ ጊዜ ቀልብ እና ሩህ ራሱ ያላቸው አንድነትና ልዩነት ምንድነው የሚለውንም ጭምር ኢንሻአላህ ለማየት እንሞክራለን። የተወደዳችሁ አድማጮቻችን ሕያው ቀልብ ፕሮግራማችንን ነበር ስታደምጡ የቆያችሁት። ኢንሻአላህ በቀጣዩ ፕሮግራማችን ላይ ሩህንና ተያያዥ ነገሮችን ደግሞ እያነሳን ወደ እናንተ ማድረስ እንቀጥላለን። አብራችሁን ስለቆያችሁ በአላህ ስም እናመሰግናለን። ቀሪ የዕለተ ሰኞ የአሊፍ ራዲዮ ፕሮግራሞች ይቀጥላሉ። በእኛ በኩል ስንብታችን በጋራ ነው። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።